ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ባለፈው እንደነገርኳችሁ ስለ part of speech መሰረታዊ የሆኑት የእንግሊዝኛ grammar ውስጥ በጣም ወሳኝ የሆኑት ስለ part of speech ነው። እዚህ part of speech ምንድን ናቸው? ስለ part of speech ማወቅ ያለብን ነገሮች ምን እንደሆኑ አሳያችኋለሁ። ስለዚህ በዚህ ቦታ ስምንት የሆኑት part of speech ኦች አሉ። እነዚህ part of speech በአረፍተ ነገር ላይ በጣም ወሳኝ የሆነ ሚና ስላላቸው ስለነዚህ እነሱን ለይቶ ማወቅ፣ ስለእነሱ ማወቅ፣ መረዳት፣ እንዴት ነው በአረፍተ ነገር መጠቀም እንዳለብን የምለውን ማወቁ በጣም ይጠቅማል፣ በጣም ይጠቅማል። ስለዚህ part of speech ብቻ ስምንቱ ብቻ ማስታወስ ብቻ በቂ አይደለም። ስለዚህ እያንዳንዱ እንዴት ነው የምጠቀመው፣ በምን እንዴት ነው ከ subject እና verb እያንዳንዱ አንድ ላይ መሄድ የሚችለው ብሎ ማየት አለብን። ስለዚህ part of speech ስምንት ናቸው። Normally noun፣ pronoun፣ verb፣ adjective፣ adverb፣ conjunction፣ preposition እያሉ የሚሄዱ ናቸው ማለት ነው። ስለዚህ ለይተን ማወቅ አለብን ማለት ነው። Pronoun፣ adjective፣ conjunction ብለን ለያቸዋል ማለት ነው። አሁን ግን የተወሰኑ ነገሮችን በ picture መልክ ብታስታውሱ፣ ለምሳሌ noun ምለው noun name, person, place, things። በቃ noun ባለፈው እንዳየነው person, place, things የሚወክል ነው ማለት ነው። Pronoun ሲባል ደግሞ use instead of noun, replace noun፣ ይሄንን ይሄ ይሄን ይተካል ማለት በሌላ በኩል ይሄኛውን እዚህ ጋር እንዳለ ስሙን ስናስቀምጥ ይሄን እንደዚህ ጋር በምትክ በመተካት ነው እናስቀምጠው ማለት ነው። ለዚህ ጋር አበል ካልን አበል student ብለን ካልን ደግሞ አበልን እዚህ ጋር he ብለን እንተካዋለን ማለት ነው። ስለዚህ ይሄና ይሄ እነዚህ ስራቸው አንድ ነው፣ ተመሳሳይ ናቸው። ይሄ የሚሰራውን ይሰራል ይሄኛው ማለት ነው። Pronouns can do what all nouns can do። ስለዚህ ይሄ subject ይሆናል፣ ይሄም subject ይሆናል፣ ይሄም object ይሆናል በአረፍተ ነገር፣ ይሄም object ይሆናል። ይሄንን ማወቅ ይጠበቅባችኋል። Verbs ምንላቸው ደግሞ verb express an action or state of being፣ ሁለት ነገር ነው። የዚህ የ verb ዋናው ስራ ሁለት ነገር ነው። Action እና state of being ይገልጻል ማለት ነው። Action ድርጊትን ይገልጻል። State of being ደግሞ condition፣ mood። ለምሳሌ he's a doctor ካልን mood ኡን ነው እንጂ action አይደለም፣ ገለጽ ነው እንጂ action አላየም። He eat banana ካልን ግን action ነው። He teach ካለ action ነው። እነዚህ ነገሮች ማወቅ ይጠበቅብናል ማለት ነው። Describe person or things። Adjective ደግሞ ምን ይገልጻል? Person and things፣ ነገሮችን ምን ያደርጋል? Modify። ጥቁር ነው፣ ቀይ ነው፣ ረጅም ነው፣ beautiful፣ handsome፣ tall፣ short ይገልጻል። ምን ይመስላል የምለውን ጥያቄ የሚሰጠን adjective ነው ማለት ነው። Adjective ነው እና አሁን እነዚህ ሶስቱ ነገሮችን ለይተን ማወቅ ጥሩ ነው። Noun፣ pronoun፣ verb፣ adjective። Noun እንደነገርኳችሁ subject እና object ይሆናል። እንደ በአረፍተ ነገር ስሞች ናቸው። የግዴ ሰው ብቻ መሆን አለበትም። የተለያዩ ስሞች ናቸው። ይሄ ደግሞ ይህንን ይተካል። ስለዚህ ይህን የሚተካ ከሆነ ይህን ይሰራል። ስለዚህ የ action adjective ይሆናል ማለት ነው። Put the words in the correct category ይላል። አሁን እነዚህ ነገሮችን አስተካክላቸው አንድ እንዳየነው አስተካክላቸው አስቀምጡ። ለምሳሌ everybody፣ this፣ lion፣ our፣ want፣ type ሲና እነዚህ አሁን ዝብርቅርቅ የሆኑ ነገሮችን እዚህ ውስጥ እናስገባቸው። እንዴት አድርገን እንገልጻለን ማለት ነው። ለምሳሌ አንዱን ብንወስድ ከዚህ ምን እንውሰድ? ከዚህ ከዛ ወደዚህ እናመጣለን ማለት ነው። Students ካልን ለምሳሌ students ምንድነው? Student ስም ስለሆነ እዚህ ይገባል ማለት ነው። እሺ፣ ሌላ she የምትለዋ she pronoun ስለሆነ እዚህ ትገባለች ማለት ነው። Will የምትለዋ ለምሳሌ verb ስለሆነች እዚህ ትገባለች ማለት ነው። Did ለምሳሌ did verb ስለሆነ እዚህ ትገባለች። Patience አሁን እዚህ ትገባለች። Bright Bright አሁን adjective ስለሆነ እዚህ ይገባል ማለት ነው። የሆነ ነገር ስለሚገልጽ ማለት ነው። ገላጭ ስለሆነ ማለት ነው። Our ምለው እነዚህ በ pronoun ስለሆነ pronoun ይገባል ማለት ነው። Lion ምለው አሁን ስም ስለሆነ፣ which የምትለው አሁን ከእንትን ጋር ትያያዛለች፣ pronoun ስለሆነች እዛ ትገባለች ማለት ነው። ስለዚህ እንደዚህ እንደዚህ እያልን መለየት እንችላለን ማለት ነው። በቀላሉ መለየት እንችላለን እነዚህ ነገሮችን ማለት ነው። አሁን እንዴት አድርገን እንደምንለይ እዚህ ጋር አሁን አያችሁ አይደል? ከዛ ጊዜ እነዚህ ሰብሰብ አድርገን ስናስቀምጥ nouns patience፣ volleyball፣ ስምንት፣ skinny፣ Sydney፣ China፣ Rachel፣ lawn፣ trouble፣ advice፣ students እነዚህ ምንድን ናቸው? Noun ናቸው። Verbs verb ምን ብያቸው? ሁለት ነገር ነው። ምን ይገልጻሉ ብያቸዋለሁ? ድርጊትን want፣ throw፣ ታ፣ noun፣ spell፣ did፣ will, be፣ skim፣ type፣ run እነዚህ ነገር ምንድን ናቸው? Verb ናቸው ማለት ነው። Pronoun እነዚህ ናቸው። Adjective እነዚህ modify ስለ excellent፣ bright፣ easy፣ woolen ማለት እንትን የተሰራ ማለት ነው። ከበግ ቆዳ። Spanish ማለት አሁን ይሄ ስም ነው። ስም ሆኖ ገላጭ ስለሆነ adjective ነው። Pointed፣ smart፣ blue፣ modern, so these are what you call it adjectives። ስለዚህ አሁን ባጭሩ ስለ adjective፣ noun እና verb፣ pronoun፣ adjective የሆኑ አራቱ ወሳኝ ናቸው። በነገራችን ላይ ወሳኝ ናቸው። እኔ በተለይ እኔ ይህና ይሄ በጣም በተለይ ሞተር ነች። ችኛውም ከተሳሳትክ ብዙ ነገር ስህተት ትሳሳታለህ ማለት ነው። ይህንን function ደግሞ እያንዳንዱ type ኦች አሉት። እንዴት እንደ አረፍተ ነገር ውስጥ እንደሚቀያየሩ፣ fluctuate እንዴት እንደሚሆኑ፣ ከ tense ጋር በመስማማት እንዴት እንደሚቀየሩ ደግሞ ሌላ ጊዜ እናያለን ማለት ነው። ስለዚህ እነዚህ ነገሮችን ማወቁና ማስታወስ አሪፍ ነው ለማለት ነው። ስለዚህ እንድታዩ እንድታነቡ አበረታታችኋለሁ። I encourage you to read and to practice more and more so as to develop your English grammar, especially the basic grammar, ከ basic ማወቅ ስላለባችሁ ማለት ነው። ስለዚህ YouTube ኡን follow አድርጉ። Have a nice time.